አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ፣ በቸርነትህ በመግቦትህ ጠብቀህ እዚች ሰዓት ስላደረስከን እናመሰግንሃለን። በዚህ ሰዓት ስለ ሀገራችን ኢትዮጵያ ሰላምና አንድነት፣ እድገትና ብልጽግና እንድንወያይ እንድንነጋገር ፈቃድህ ሆኖ ስለሰበሰብከን እናመሰግንሃለን። አቤቱ አምላካችን ሆይ፣ ይህንን ሕዝብ ለማነጋገር ከኢትዮጵያ ድረስ የመጡትን ክቡር አቶ ገዱ አንዳርጋቸውን እንድትባርካቸው፣ ከእሳቸው ጋር የመጡትን ሁሉ በበረከትህ እንድትጎበኛቸው እንለምንሃለን።
ኦሮሞ ነኝ። ለመለመን ነው። ወደ እግዚአብሔር እጃችሁ ዘርጉልኝ። Hayyee hayyee, Waaqa uumaa, Waaqa uumamaa, Waaqa burqaa haroo wadda walaabuu, Waaqa sagaltama garbaa, Waaqa saglan Booranaa, Waaqa torban Baarentummaa, Waaqa seeratumaa Caffee Oromoo, Waaqa shanan Gadaa Oromoo, Waaqa bokkuu gurraachaa, Waaqa cichoo gurraattii, Waaqa Odaa Nabee, Waaqa Jaanhora Galaan, kan nagaa walitti nu fidde nagaa mana keenyatti nu deebisi. Kanarraa asitti nagaa walitti nu qabde nagaa nu deebisi.
Nu deebisi.
Obboleessa keenya Gadduu, abbaa tokkummaa, የአንድነት አባት፣ 45ቱን ለኦሮሞ ሰጥቶ አብይን prime minister ላደረገልን፣ በእኛ መካከል ለተገኘው የአንድነት መስራች የሆነው፣ እሳትና ጭድን አጥፍቶ ሳርና ማር ላበቀለልን ገዱ እንኳን መሃላችን ተገኘ። ለዚህ ላደረሰን አምላክ ይመስገን። አሜን።
ብስሚላህ ራህማን ራሂም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ እንኳን ድንገት ነው እዚህ መድረክ ላይ የተገኘሁት። ያው እንግዶቻችን እንኳን በሰላም መጣችሁልን። ያው እንግዲህ የምታዩት ኢትዮጵያ ላይ ያለው ሰላም፣ ፍትህ ከእናንተ እጅ ጋር ነው ያለውና ከአላህ ቀጥሎ እና ስለዚህ ሁሉንም ነገር ለእናንተ ጥለናል። እንኳን በሰላም ገባችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀጥሎ ክቡር አቶ ገዱ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ መንግስት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ንግግር አድርገዋል።
በጣም አመሰግናለሁ። በእንዲህ በአማረ ሁኔታ ስለተቀበላችሁን በራሴ ስምና በልዑካን ቡድኑ እንዲሁም በአማራ ዲሞክራቲክ ፓርቲ ስም ላቅ ያለ ምስጋናዬን አቀርብላችኋለሁ። በዚህ በዋሽንግተን ዲሲና አካባቢው ነዋሪ የሆናችሁ፣ ከዚህ የተገኛችሁ የተወደዳችሁ ወገኖቼ፣ ከሁሉ በማስቀደም የጊዜ ውድነት ትክክለኛ ትርጉም በሚሰጠው ሀገር ውስጥ እየኖራችሁ የአማራ ሕዝብ ሁኔታና የሀገራችን ጉዳይ ያሳስበናል፣ ያገባናል፣ ባለቤቶችም ነን ብላችሁ እዚህ ስለተገኛችሁና ጊዜያችሁን ስለሰጣችሁን ላቅ ያለ ምስጋና በራሴና በልዑካን ቡድኑ ስም አቀርባለሁ። ይህ ጉዞ ከ3 ወራት በፊት ሊካሄድ ታስቦ በመጀመሪያው የትግል አጋራችንና ወንድማችን ተስፋዬ ጌታቸው ድንገተኛ ህልፈት ምክንያት ሳይሳካልን የቀረ ሲሆን፣ ከዚያም ወዲህ አስገዳጅ ወቅታዊ ሁኔታዎች ስላጋጠሙን እስካሁን ሳንገናኝ ቆይተናል። በዚህ አጋጣሚ ወንድማችን ተስፋዬ ጌታቸው ድንገተኛ ሞት ለደረሰብን ሐዘን በያላችሁበት ሆናችሁ ስላጽናናችሁንና የምትችሉትን ሁሉ ደግፋችሁ አስከሬኑን ከዲሲ ወደ አዲስ አበባ በክብር በመሸኘት ጭምር ላደረጋችሁት አስተዋጽኦና ላሳያችሁን ወገናዊነት ከፍ ያለ ምስጋናዬን አቀርባለሁ። ባሳለፍነው ሐምሌ ወር የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሀገረ አሜሪካ በመምጣት ከአብዛኞቻችሁ ጋር የተሳካ ውይይት ማካሄዳቸውን እናስታውሳለን።
ክቡር አቶ ገዱ በውጭ ሀገር በምትኖሩ ወገኖቻችንና በኢትዮጵያ መንግስት መካከል ለረጅም ጊዜ ተፈጥሮ የቆየው ፊት የመዟዟር መንፈስ ተገፏል ብለዋል።
ይህንንም ተከትሎ በውጭ ሀገር በምትኖሩ ወገኖቻችንና በኢትዮጵያ መንግስት መካከል ለረጅም ጊዜ ተፈጥሮ የቆየው ፊት የመዟዟር መንፈስ ተገፎ በጥላቻ ከመተያየት ይልቅ ወደ መቀራረብ፣ ፍቅርና ይቅርባይነት መንገድ መጓዝ ጀምረናል። ከወገኖቻችን ጋር መፍጠር የጀመርነውን መግባባት ይበልጥ የማጎልበትና በቀጣዮቹ ጊዜዎች በገቢር አብረን እንድንሰለፍ ለማድረግ ነው። የአማራ ሕዝብ በዚህ ብዙ ውጣ ውረዶች በሞሉበት የኢትዮጵያ ታሪክ ውስጥ ለፍትህ፣ ለእኩልነት፣ ለሀገር ክብርና ደህንነት መረጋገጥ አኩሪ ታሪክ እየፈጸመ የመጣ አርበኛ ሕዝብ ነው። የአማራ ሕዝብ በአገሩ ጉዳይ የማይደራደር ቀናኢ ሕዝብ ከመሆኑም ባሻገር ከሌሎች ወንድምና እህት ሕዝቦች ጋር ተከባብሮ ተቻችሎና በባህል፣ በሃይማኖትና በኢኮኖሚ ተሳስሮ አብሮ የመኖር አኩሪ እሴት የገነባ፣ ለአብሮነት መኖር የሚመች ሕዝብ መሆኑ ለማንም ግልጽ ነው።
ይሁን እንጂ በሀገራችን ለረጅም ጊዜ ሲሰበክ የኖረው የጥላቻ ፖለቲካ በብዙ መልኩ ሲያጎሳቁለው መኖሩ የማይካድ ሀቅ ነው ሲሉ አቶ ገዱ ተናግረዋል።
ይሁን እንጂ ይህ ሕዝብ ይህንን ያህል የሚያኮራ አገር ወዳድነትና በሌሎች ወንድም ሕዝቦች ጋር ተከባብሮ የመኖር እሴት የገነባ ቢሆንም በሀገራችን ለረጅም ጊዜ ሲሰበክ የኖረው የጥላቻ ፖለቲካ በብዙ መልኩ ሲያጎሳቁለው መኖሩ የማይካድ ሀቅ ነው። የአማራ ሕዝብ ካለፉት ስርዓቶች የተለየ ጥቅም ያገኘ ይመስል እንደ ጨቋኝ ለፍትህና ለእኩልነት መስዋዕት ሲከፍል የቆየ ሆኖ ሳለ የሌሎችን መብት እንደሚያፍን ወዘተ ተደርጎ ሲዘራ የኖረው የጥላቻ ዘር አበሳውን ያበዛው ቢሆንም ዛሬ ከሌሎች ወንድም የኢትዮጵያ ሕዝቦች ጋር ተደጋግፎ ባደረገው ትግል ከላይ የተገለጸው የለውጥ ጮራ ሊፈነጥቅ ችሏል። አሁን በሀገራችን ሕዝቦች ትግል የተገኘው የለውጥ ተስፋ ብዙ ፈተናዎች ያሉበት ቢሆንም አገራችንና ሕዝቦቿን ወደ ዲሞክራሲ ለማሻገር እጅግ የተመቸ ወቅት ላይ እንገኛለን።
በመጨረሻም ብልሆች ስሜትን ሳይሆን ቁም ነገርንና ምክንያታዊነትን የህይወት መመሪያቸውን ያደርጋሉ ብለዋል የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው። የአቀባበሉን ስነ ስርዓትና የስብሰባውን አካሄድ በማዘጋጀት ተግባር በሰብሳቢነት የመሩት አሰገደች መኮንን ደግሞ ስለ ዝግጅቱ ሂደት ገልጸዋል።
አመሰግናለሁ አዳነች። በእርግጥ አጭር ጊዜ ነበር ለመዘጋጃ የተሰጠን፣ 2 weeks፣ እና እንደምታውቂው በሰሜን አሜሪካ የሚኖረው ሕዝብ በጊዜ የሚሯሯጥ ነው። የራሱ schedule አለው። ይሄን schedule ኡን cancel አድርጎ ወደ እኛ ስብሰባ እንዲመጣ ጥረት ማድረግ ቀላል አልነበረም። ሆኖም ግን ከተለያዩ የአማራ ማህበራት፣ ከሌሎች የሲቪክ ድርጅቶች እንዲሁም አንዳንድ የ like የዲሲ ግብረ ኃይል የመሳሰሉት ተሰባስበን መከርን። እንግዲህ ይሄ ጉዞ ሊደረግ የነበረው ዶክተር አብይ ክቡር ጠቅላይ ሚኒስትሩ ወደዚህ በመጡ ጊዜ እንዲካሄድ ነበር። ይህም ፕሮግራም ነድፎ በሌሎች በአምስት state ኦችም እንዲካሄድ እቅዱን የነደፈው አቶ ተስፋዬ ጌታቸው ነበር። አቶ ተስፋዬ ጌታቸው የነደፈውን እቅድ ሳይከውን በማረፉ ምክንያት የአማራ መሪዎቻችን ልናያቸው እንደናፈቅን በሀዘኑ ምክንያት ሳይመጡ ቀሩ። ስለዚህ ይህ ስብሰባ መታሰቢያነቱን ለአቶ ተስፋዬ ጌታቸው አደረግንና አብዛኛዎቻችን ስራዎቻችንን በመተው ይህንን ነገር ሌት ተቀን አጣደፍን። በእውነት እግዚአብሔርም ተጨምሮበት ለውጤት በቅቷል። እንዳየሽው አዳራሹ ሞልቶ በርካታ ሕዝብ ነው ከውጭ የተመለሰው።
አዘጋጇ አሰገደች ስለ አቀባበሉ ሁኔታ የተሰማቸውን አስገንዝበዋል።
ዛሬ በመካከላችን ሲገኙ እኔ ዋሽንግተን ዲሲ ራሱ ሰማይም የተቀበላቸው ነው የመሰለኝ። ትናንት አንቺም እንደምታውቂው እጅግ ዝናባማና ብርድ ነበር። ዛሬ ባልተጠበቀ ሁኔታ ፀሐያማ ሆኖ እንዲህ ባማረ ሁኔታ ስብሰባችንን እንድናከናውን ስላደረገ እኔ በእውነት ሰማዩም አብሮ እግዚአብሔርም አብሮ ተጨመረ ነው ያልኩትና ያማረ ነበር። ድካማችን ሁሉ ከላያችን ለቀቀ። ካሰብነው እጅግ በላቀ ሁኔታ ህዝቡ ተገኘ። የእነሱ መኖር ደግሞ በአዳራሹ ልዩ ሞገስ ሰጠው። ዛሬ ተስፋዬ ጌታቸው ከሞት ተነስቷል።
አድማጮች፣ በስብሰባው የተካሄደው ውይይት እንዲሁም ጥያቄና መልስ ሰፊ ጊዜ የሚጠይቅ በመሆኑ በመጪው ቅዳሜ እናቀርበዋለንና ተከታተሉን።